75ኛ ዓመቱን እያከበረ የሚገኘው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ትናንት ከነበረበት አቅምና አቅፎ ከያዛቸው አባል ሀገራት ዛሬ ላይ በብዙ እጥፍ አድጓል። በጎርጎሮሳውያን 1949 ዓ.ም በ12 አባላት የተመሰረተው ጥምር ጦሩ 75ኛ ዓመቱን ሲያከብር 20 አባላትን ጨምሮ ይዞ ነው። ከአባላቱ 30 የሚሆኑት የአውሮፓ ሀገራት ሲሆኑ ሁለቱ ደግሞ የሰሜን አሜሪካ ሀገራት ናቸው። ከሩሲያ ጥቃት ለመዳን ፊንላንድና ስዊድን ኔቶን ባለፈው ዓመት የተቀላቀሉ አባላት መሆናቸው ይታወቃል። ዩክሬንና ጆርጂያም በተመሳሳይ ምክንያት ወደፊት የድርጅቱ አባል እንዲሆኑ ቃል የተገባላቸው ናቸው። እንቅስቃሴያቸውም በዛው መንገድ የተቃኘ ከሆነ ዋል አደር ብሏል። በ1949 የሶቪየት ህብረትን ጉልበታም ጦር ተጻርሮ ለአውሮፓ ህብረት አባል ሀገራትም ስጋት የሆነውን ይህንን ኃይል ለመመከት የተቋቋመው ኔቶ ከሶቪየት ህብረት መፈራረስ በኋላ ግን በ1991 ጀምሮ ከሞስኮ ጋር በሰላም ጉዳዮች ላይ በጋራ መስራት መጀመራቸውንም የታሪክ መዛግብት ብዙ ብለውናል። መሰል የትብብር ማዕቀፎችም በ1997ቱ የፓሪስ ኔቶ ስብሰባ እንዲሁም በ2002 የኔቶ ራሽያ ካውንስል ምስረታም ተገልጦ አይተነዋል። ያም ቢሆን መሰል ግንኙነቶች ከኔቶ መስፋፋትና ከ2004ቱ የዩክሬን ብርቱካናማው አብዮት ጀምሮ ሻክሯል። ስሎቫኪያ፣ ስሎቬኒያ፣ ቡልጋሪያና ሮማኒያ በ2004 የኔቶ አባል መሆናቸው ይታወቃል። በ2009 ደግሞ አልባኒያ፣ ክሮሺያ ኔቶን ተቀላቀሉ። በዚህ ሳያበቃ በ2017 እና በ2020 ኔቶ የመስፋፋት ሂደቱ ቀጥሎ ከቀድሞዋ የዩጎዝላቪያ ግዛቶች መጀመሪያ ሞንቴኔግሮን ከዚያም ሰሜን መቄዶንያን ኔቶ አባል እንዳደረጋቸው ነው የተጠቆመው። ይህ ጉዳይ ያልጣማቸው የሩሲያው ፕሬዝዳንት ቭላዲሚር ፑቲን በጎርጎሮሳውያኑ 2000ዎቹ መጀመሪያ ላይ የኔቶን ወደ ምስራቅ ሀገራት መስፋፋትን መቃወም የጀመሩ ሲሆን፣ ፑቲን ከሁለተኛው የዓለም ጦርነት በኋላ ለሁለት ተከፍላ የነበረችውን ጀርመን እንደገና በ1990 ስትዋሃድ ኔቶ ወደ ቀድሞዋ ሶቪየት ህብረት ግዛቶች እንደማይስፋፋ ቃል ገብቶ እንደነበር ያነሳሉ። ለሩሲያና ኔቶ ግንኙነት መሻከር እንደ ዋነኛ ምክንያት የሚነሳው ይኸው ጉዳይ ስለመሆኑ ነው በርካቶች የሚጠቁሙት። የፑቲን ተቃውሞ ኔቶን ከመስፋፋት አልገደበውም። እንዲያውም ይባስ ብሎ ለቀድሞዎቹ የሶቪየት ህብረት ግዛቶች ጆርጂያና ዩክሬን ኔቶን መቀላቀል እንደሚችሉ ቃል እንዲገባላቸው ነው የተደረገው። በዚህ ጊዜ ነበር የሩሲያው ፕሬዝዳንት ቭላዲሚር ፑቲን በጆርጂያ ላይ ጥቃት በመሰንዘር የተወሰነውን የጆርጂያ ግዛት በሩሲያ ቁጥጥር ስር እንዲሆን ያደረጉት። ከዚያም በኋላ የዩክሬን የክሪሚያ ግዛትን በመገንጠል መያዝ ቻሉ። ዛሬም ድረስ ለሩሲያና ዩክሬን ጦርነት መባባስ ሆነ መቀስቀስ እንደ ምክንያት የሚነሳው የኔቶ መስፋፋት ሲሆን፣ ሩሲያ በዩክሬን የምታደርሰውን መጠነ ሰፊ ጥቃት ተከትሎም ነው ኔቶ ተጨማሪ ሀገራት ድርጅቱን እንዲቀላቀሉ በሩን ክፍት ያደረገው ይላሉ ተንታኞች። ድርጅቱ በሁለቱ ጦርነት ወቅት ዩክሬንን ለመደገፍ ብርቱ ጥረትን አድርጓል። የተለያዩ የጦር መሳሪያ ድጋፎችን በማድረግ ለዩክሬን ያለውን ወገንተኝነትም አሳይቷል ይላሉ። የኔቶ አባል ሀገራትም ዩክሬንን ዘርፈ ብዙ ድጋፍ እያደረጉላት ነው። በአሁኑ ጊዜም የኔቶ አባል ሀገራት ይበልጥ ያቀራረበው ዩክሬንን የመደገፍ ተልዕኳቸው ስለመሆኑ ይነሳል። ዩክሬንን የሚደግፉት የኔቶ አባል ሀገራት ዩክሬን ሩሲያን ማሸነፍ አለባት የሚል አቋምንም ይዘዋል። አሁንም ቢሆን ድርጅቱ 75ኛ ጠቅላላ ጉባኤው ላይ የድርጅቱ አባል ሀገራት ለዩክሬን የ43 ቢሊዮን ዶላር እርዳታን ለመስጠት ቃል ገብተዋል። አባል ሀገራቱ በትላንትናው ዕለት በነበራቸው ስብሰባ ላይ የአውሮፓንና የዩክሬንን ደህንነት ለማሳደግ በተናጠል ስራዎችን መስራት እንደሚገባ ከስምምነት ላይ ደርሰዋል። ድርጅቱ ቻይናና ሩሲያን የስብሰባው አጀንዳ አድርጎ ተወያይቶባቸዋልም ነው የተባለው። ሌላኛው የስብሰባ አጀንዳ የዩክሬን የደህንነት ጉዳይ ስለመሆኑም ተጠቁሟል። የኔቶ አባል ሀገራት የወታደር ብዛት 3.5 ሚሊዮን በላይ የደረሰ ሲሆን፣ አጠቃላይ የአባል ሀገራቱ የ2024 ወታደራዊ ወጪም 1.47 ትሪሊየን ዶላር የተመዘገበ ነው። ይህም በ10 ዓመታት ውስጥ ለመጀመሪያ ጊዜ የታየ ወታደራዊ ወጪ ሆኖ ነው የተመዘገበው። አሜሪካ 1.3 ሚሊዮን ጦር በመያዝ ከስብስቡ በወታደራዊ አቅም ቀዳማዊ ናት። በሁለተኛ ደረጃ ላይ 355 ሺህ ጦር ያላት ቱርክ እንደሆነች ነው መረጃዎች የሚጠቁሙት።